መኃልየ መኃልይ ዘሰሎሞን ምዕራፍ 5ን እንደገና አነበዋለሁ ዛሬ። እግዚአብሔር ይመስገን። ምዕራፍ 5 ቁጥር 10ን ነው ማነበው። ውዴ ነጭና ቀይ ነው፣ ከእልፍ የተመረጠ ነው ይላል። እግዚአብሔር ይመስገን። ከእልፍ የተመረጠ ነው፣ ውዴ ነጭና ቀይ ነው። ይህ በጣም የሚገርም አይነት አቀራረብ ነው። መቼም መጽሐፍ ቅዱስን የምታጠኑ፣ መጽሐፍ ቅዱስን ያጠናችሁ ሰዎች ይህንን ክፍል በጥልቀት ለማየት በሄዳችሁ ቁጥር በጣም ትልቅ ነገር ነው የምታዩበት። ስለ ኢየሱስ ክርስቶስ ማንነት ብዥታ ያለው ሰው በሙሉ እንዲጠራ የሚያደርግ ነው። ነጩ ቀይ ነው አይልም። ነጭ ቀይ ነው በሉ አይልም። ወይም ደግሞ ቀዩ ነጭ ነው በሉ አይልም። ቀይ ነገር ከዛሬ ጀምሮ ነጭ ነው በሉ አይደለም። ነጩ ደግሞ ከዛሬ ጀምሮ ቀይ ነው በሉ አይደለም። ውዴ ግን ቀይም ነጭም ነው የሚለው። ውዴ ነጭና ቀይ ነው። እንደዚህ አድርገን ማቅረብ ካልቻልን የምናወራው የመጽሐፍ ቅዱስን ውድ አይደለም። ውዴን ተዉት። መዓት መዝሙሮች ናቸው ያሉት በውዴ። ምናልባት እዚህ በዚህ እውነት ላይ ያሉ ዘማሪዎች ከሚዘምሩት በላይ በሌላ አካባቢዎች የውዴ መዝሙር መዓት ሰምቻለሁ። ውዴ ኢየሱስ አንተን ነው ያልኩት፣ ከማንም በላይ የመረጥኩት። My goodness፣ ስንት ሲጨፈርበት ስንት ሲሸበሸብበት የነበረ ነው። ዛሬ ውዴ ነጭና ቀይ ሲሆን ደግሞ no no በቃ ይቅርብን ማለት አይቻልም። እንዴ እስከ ዛሬ ውዴ አንተን ነው ያልኩት ሲል የከረመ ሰው ዛሬ ውዴ ታዲያ እኮ ነጭና ቀይ ነው ሲባል አይ ነጭና ቀይ ከሆነማ አልቀበለውም ማለት አትችልም። ውዴ አንድ ነገር ሲሆን ብቻ ነው የምቀበለው ማለት አንችልም። እግዚአብሔር የተመሰገነ ይሁን። ወይም እስከ ዛሬ ሲዘመርለት የነበረው ውዴ ሌላ ነው። በውዴ ስም ሲነገር የነበረ ውዴን እየመሰለ በውዴ እየታከከ ውዴን የሚመስል ሆኖ ሲቀርብ የነበረ ነው። ወይም ደግሞ አመለካከታችንን ማስተካከል ነው። ኦ ውዴን ለካ በዚህ ልክ አላወቅነውም ብለን ማስተካከል ነው። ቀዩ ነጭ ነው አላልንም፣ ነጩ ቀይ ነው አላለም። ውዴ ግን ሁለቱንም ነው። እግዚአብሔር ይመስገን። አይደመርም፣ ሁለትም አይባልም። ምክንያቱም ነጭና ቀይ ነው። አንድ ነጭና አንድ ነጭ ሁለት ነጭ ሊሆን ይችላል። አንድ ቀይና አንድ ነጭ ግን ሁለት ምንድን ነው? ሁለት ምን ይባላል? ምንም የለውም። አንድ ነጭና አንድ ቀይ ነው የሚሆነው እንጂ መደመር አይቻልም። በቃ ይህንን ነገር ነው እሱ ነጭም ነው ቀይም ነው። አንድ ጥግ ላይ አስገብተ ነው በቃ እሱ ይሄኛው ብቻ ነው ብለን እንድናስገባበት አልፈቀደም። በቃ አልፈቀደም። ካልሆነ ደግሞ ሌላ የራሳችን ፈጥረን ነው ማምለክ ያለብን እንጂ እሱ ግን እንደዚህ እንዲገለጽ ነው የሚፈልገው። ነጭም ቀይም እንደሆነ እንድናውቅለት ይፈልጋል ውዴ። እግዚአብሔር ይመስገን። ስለዚህ ባለፈው ያላነሳናቸውን አንዳንድ ነገሮች አነሳለሁ ስለ ውዴ ማለት ነው። እግዚአብሔር የተመሰገነ ይሁን። ውዴ በኢሳይያስ መጽሐፍ ምዕራፍ 28 ላይ፣ ኢሳይያስ 28፣ ጥያቄ ያላችሁ ሰዎች ጥያቄ እድል ስለምሰጣችሁ ታገሱኝ። ኢሳይያስ መጽሐፍ ምዕራፍ 28 ቁጥር 17 ላይ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ፣ እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ፣ የተፈተነውን የከበረውን መሰረቱ የጸናውን የማዕዘን ድንጋይ የሚያምን አያፍርም ይላል። እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ ነው የሚለው። በደንብ ቃሉን ተከታተሉ። የሚያስቀምጥ ድንጋይ የሚያስቀምጥ ነው ውዴ። የት ነው ድንጋይን የሚያስቀምጠው? በጽዮን። እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ ይላል። Okay፣ አሁን ወደ ኢዮኤል ምዕራፍ 3 ላይ ደግሞ ኑ። መጽሐፍ ቅዱስ የያዛችሁ ኢዮኤል መጽሐፍ ላይ ኑና የውዴን ታሪክ እንይ። ኢዮኤል ምዕራፍ 3 ቁጥር 17 ላይ እኔም በተቀደሰው ተራራዬ የምቀመጥ አምላካችሁ እግዚአብሔር እንደሆንኩ ታውቃላችሁ። እንዴ በጽዮን እኮ አስቀምጣለሁ ነው ያለው። ውዴ በጽዮን ድንጋይን ለመሰረት አስቀምጣለሁ ነው ያለው። አሁን ደግሞ እቀመጣለሁ፣ ራሴ ነኝ የምቀመጠው አለ። እነሆ በተቀደሰው ተራራዬ በጽዮን የምቀመጥ አምላካችሁ እግዚአብሔር እንደሆንኩ ታውቃላችሁ። አስቀምጣለሁ ሲል የነበረው እቀመጣለሁ አለ። ውዴ ነጭና ቀይ ነው። አስቀምጣለሁ ስላለ እሱ አይደለም የሚቀመጠው ሌላ ነው ብለህ ብትጠብቅ፣ ሌላ ነው ብለሽ ብትጠብቂ ውዴ እንደሱ አይደለም። የሚቀመጥም ነው የሚያስቀምጥም ነው። ውዴ ነው። እንዴ እንዴት ይቻላል? እንዴት አይነት ውዴ ነው እኮ የምናወራው፣ ስለ አንተ አይደለም፣ ስለ እኔ አይደለም፣ ስለ አንቺ አይደለም። ወይም ደግሞ የሆነ የመጽሐፍ ቅዱስ መምህራንን scholar ነን ስለሚሉ ስለማይችሉ አቅም ስለሌላቸው እንደኔና እንዳንተ ታመው ወይም ደግሞ ደክመው ወይም አርጅተው ወይም ደግሞ በሌላ መንገድ ሊያልፉ የሚችሉ ሰዎች ናቸው እነሱ። ውዴ ግን ሌላ ነው። ውዴ የሚቀመጥም ነው የሚያስቀምጥም ነው። ምን ታደርገዋለህ? እንዴት ሆነ ስትል ውዴ ነው ነው መልሱ። ውዴ ነጭና ቀይ ነው። ውዴ ነጭና ቀይ ነው። ስለዚህ አንደኛውን ብቻ እያስተማርን አስቀምጣለሁ ብሏል፣ አስቀምጣለሁ ብሏል እኮ በጽዮን ድንጋይን አስቀምጣለሁ ብሏል፣ አስቀምጣለሁን ብቻ የምታስተምሩ ሰዎች፣ የምቀመጠው እኔ ነኝ የሚለውን ግን የምትደብቁ ሰዎች ውዴን አላወቃችሁት። ባለፈው ሳምንት ስናይ ትዝ ይላችሁ ከሆነ በዮሐንስ ወንጌል ምዕራፍ 12 ላይ እኔ ሁልጊዜ ከእናንተ ጋር አልሆንም አለ። እኔ ሁልጊዜ ከእናንተ ጋር አልኖርም አለ። ማቴዎስ ወንጌል ምዕራፍ 28 ላይ ደግሞ ስንሄድ ምን አለ? እኔ ሁልጊዜ ከእናንተ ጋር እሆናለሁ ደግሞ አለ። እንዴ ሁልጊዜ ከእናንተ ጋር አልሆንም ራሱ፣ ሁልጊዜ ከእናንተ ጋር እሆናለሁ ራሱ እንዴት ይሆናል? በአንድ ጊዜ ሁለት እሆናለሁም አልሆንምም። ሁልጊዜ ከእናንተ ጋር እሆናለሁ ማቴዎስ 28 ቁጥር 20። ሁልጊዜ ከእናንተ ጋር አልሆንም ዮሐንስ ወንጌል 12 ቁጥር 7። እንዴት ይሆናል? ይሄ ውዴ ጋር ብቻ ነው የሚሆነው። ውዴ ነጭም ቀይም ነው። ሁልጊዜ ከአንተ ጋራ ሁልጊዜ ከእናንተ ጋር እሆናለሁ ማለት ይችላል። ሁልጊዜ ከእናንተ ጋር አልሆንም ማለት የሚችልበት አለው ማለት ነው። የእሱ ሁለንተና ይፈቅዳል። ስለዚህ በዚህ በምድራዊ አስተሳሰብ በምድራዊ የቃላት ቀመር ውዴን ለመገደብ በምድራዊ የቃላት ቀመር ውዴን ለመገደብ የምትፈልጉ ሰዎች ውዴን አላወቃችሁትም። እንዲህ እዚህ ቦታ ላይ እኮ እንደዚህ ብሏል እኮ ውዴ እዚህ ቦታ ላይ እንዲህ ብሏል አይባልም። እዚህ ቦታ ላይ እንደዚህ ይልህና እዛ ቦታ ላይ ደግሞ እንደዛ ይልሃል። ስለዚህ ሁለቱንም ለመቀበል መዘጋጀት አለብህ።
እግዚአብሔር የተመሰገነ ይሁን። ወይም አንተ የውዴ ተከታይ አይደለህም፣ ሌላ ነገር ነው የምታመልከው፣ ሌላ የሰው ፈጠራ፣ የሰው ሀሳብ፣ የሰው ነገር ውስጥ ገብተሃል ማለት ነው። ውዴ ግን ነጭም ቀይም መሆን ስለሚችል አስቀምጣለሁ ይልህና የምቀመጠው እኔ ነኝ ደግሞ ይልሃል። ከእናንተ ጋር ሁል ጊዜ አልሆንም ይልህና ሁል ጊዜ ከእናንተ ጋር ሆናለሁ ይልሃል። ለምን? የውዴ ሁለንተና ይፈቅዳል። ሁል ጊዜ ከእናንተ ጋር አልሆንም ሲላቸው በዛ በአካሉ physically ከእነሱ ጋር አይሆንም ነው። ሁል ጊዜ ከእናንተ ጋር ሆናለሁ ሲላቸው ደግሞ በመንፈስ ሁል ጊዜ ከእነሱ ጋር ይሆናል ማለት ነው። ስለዚህ እነዚህን ነገሮች እያፈራረቀ ይነግራቸዋል። ፊደል ብቻ የሚቆጥሩ ሰዎች እንዴ ሁልጊዜ ከእናንተ ጋር አልሆንም ብሎ እንዴ ደግሞ ሁልጊዜ ከእናንተ ጋር ይሆናል ብሎ ይቸገራል። በዛ ከተቸገርክማ እንግዲህ ይህን ሁሉ ደግሞ እናጎርፈዋለን እናዘንበዋለን ማለት ነው ስለ ውዴ። እግዚአብሔር ይመስገን። ውዴን ነጭና ቀይ መሆኑ ሲገባችሁ መዓት የሚገርም የሚገርም እውነት ነው ስለ ውዴ እየተገለጠላችሁ የሚመጣው። ስለ ኢየሱስ እያወቃችሁ የምትመጡት ነገር በጣም ብዙ ነው። ኢየሱስ በጣም ተገድቧል። ኢየሱስ እየተሰበከ አይደለም። ኢየሱስ በሚገባው ልክ እየተነገረለት አይደለም። እግዚአብሔር የተመሰገነ ይሁን። ሌላ አንድ ቃል ደግሞ ላንብብና እግዚአብሔር ይመስገን እንደዚህ የሚል ቃል አለ። ማቴዎስ ወንጌል ምዕራፍ 8 ላይ ላንብብላችሁ። ማቴዎስ ምዕራፍ 8 ላይ ደግሞ እንደዚህ ይላል። ማቴዎስ 8 ቁጥር 20 ኢየሱስም ለቀበሮዎች ጉድጓድ ለሰማይ ወፎች መስፈሪያ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም አለው ይላል። ለሰማይ ወፎች መስፈሪያ፣ ለቀበሮ ጉድጓድ፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም አለ። እግዚአብሔር ይመስገን። ራሱን የሚያስጠጋበት የለውም። ማን? የሰው ልጅ። እሺ፣ በሰው ልጅነቱ ራሱን የሚያስጠጋበት የለውም አለ። በቲቶ መጽሐፍ ምዕራፍ 2 ላይ ስንሄድ ደግሞ ወይም ከዛ ምናልባት ቆላሲያስንም ባነበው እችላለሁ። እግዚአብሔር ይመስገን። ቆላስይስ ምዕራፍ 1ንም ቲቶንም አነባለሁ። ቆላስይስ መጽሐፍ ምዕራፍ 1 ላይ ደግሞ ምን ይላል? እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል ይላል። ሁሉ በእርሱና ለማን ተፈጥሯል? ለእርሱ ተፈጥሯል። እንዲህ ሁሉ ለእርሱ የተፈጠረለት ሆኖ እዚህ ጋር ደግሞ ራሱን የሚያስጠጋበት የለውም። ውዴ እንደዚህ ነው። የሰማይ ወፎች መስፈሪያ እያላቸው፣ ቀበሮ ጉድጓድ እያለው፣ የቀበሮ ያክል የሰማይ መስፈሪያ የሰማይ ወፎች ያክል እንኳን የሰው ልጅ የሚያስጠጋበት ራሱን የሚያስጠጋበት የለውም ብሎ በዚህ ደረጃ ወርድና ሁሉ ደግሞ በእርሱና ለእርሱ ተፈጥሯል ደግሞ ብሎ ደግሞ በዚህ በኩል ይመጣል። ውዴ ነው፣ ውዴ ነው። እግዚአብሔር ይመስገን። በሁለተኛ ቆሮንቶስ ምዕራፍ 8 ላይ በጣም የሚገርም ደግሞ ታያላችሁ። ሁለተኛ ቆሮንቶስ ላይ ሁለት ጫፍና ጫፍ፣ ሁለት በሰው ደረጃ ይሄ አንድ ሊሆን አይችልም፣ ይሄ ሊገናኝ አይችልም የሚባልን ነገር አንድ ላይ አስተባብሮ የሚመጣ ይሄ ውዴ ነው። ይሄ ውዴ ነው። ለዚህ ነው በጣም ብዙ ጊዜ ብዙ ቦታ ላይ ሰዎች አንደኛው ነገር ብቻ እየተነበበላቸው አንደኛው ነገር ብቻ እየተሰጣቸው ስለተኖረ እግዚአብሔር የተመሰገነ ይሁን። ሁለተኛ ቆሮንቶስ ምዕራፍ 8 ላይ እግዚአብሔር ይመስገን። ሁለተኛ ቆሮንቶስ ምዕራፍ 8 ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 8 ጀምሮ ላንብበው። ይሄ እንትኑም ያግዳችሁ ከሆነ አንድ ጊዜ ላስተካክሉ መሰለኝ። እግዚአብሔር ይባርካችሁ። በኋላ ላይ ትመጣላችሁ። እሺ፣ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 8 ላይ እንደዚህ ይላል፣ ትእዛዝ እንደምሰጥ አልልም፣ ነገር ግን በሌሎች ትጋት በኩል የፍቅራችሁን እውነተኝነት ደግሞ ልመረምር እላለሁ። የጌታችን የኢየሱስ ክርስቶስ ቸር ስጦታ ቀምሳችኋልና። ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል። እንዴት ነው የሚቻለው? እንደዚህ አይነት ነገር እንዴት ነው የሚቻለው? ሀብታም ከሆንክ ሀብታም ነህ፣ ድሃ ከሆንክ ድሃ ነህ። እንዴ ሀደም ሀደ እንዴ ሀ ብለህ ሀብታም ብለህ ጀምረህ ምን አንተም እንደ እከሌ ምንድን ነው ሲባል ሀ ብለህ ጀምረህ ደ ይባላል እንዴ? ሀብታም ከሆነ ሀብታም ነው ወይ ደግሞ ሀደ ነው የሚባል ይኖራል። እንዴ ሀደ የሚባል ሀብታ ሀደ ሀብታም ድሃ የሚባል ነገር ይሄ ውዴ ብቻ ነው እንደዚህ አይነት ነገር። ውዴ ሀብታም ነው ብሎ ደግሞ ድሃም ነው ይላል። እግዚአብሔር ይመስገን። እነዚህን ሁለቱን ነገሮች አንድ ላይ ይዞ መኖር የሚችል ሀብታምነትም ድሃነትም እሱ ላይ ብቻ ሊታይ የሚችል ውዴ ነው። ስለዚህ ስለ ውዴን በአንድ መንገድ መገደብ በጣም አስቸጋሪ ነው። ውዴን እንድትገድቡ የተማራችሁ ወገኖቼ እባካችሁ፣ ውዴ እሱ አይደለም። ውዴ አይገደብም። ውዴ አይገደብም። ውዴ በሰው አእምሮ በሰው አስተሳሰብ የማይገጥሙ የሚመስሉ ነገሮችን ሁለቱንም ሆኖ መታየት የሚችል ነው ውዴ። ስለዚህ እንዲህ እንደዚህ ነው ብለህ ነው፣ እንዲህ ብለህ ነው፣ እንደዚህ ብለህ ነው፣ የእግዚአብሔር ልጅ ነው ብለህ ነው፣ ሰው ነው ብለህ ነው፣ እንዴት ነው መልሰን ደግሞ እግዚአብሔር ነው፣ አምላክ ነው፣ አባት ነው እንዴት እንለዋለን ብሎ የሚቸገሩ ሰዎች አሉ። ውዴ ነው። ውዴ ነጭም ቀይም ነው። ውዴ ነጭና ቀይ ካልሆነ ቀይ ብቻ ሆኖብህ ከተማርከው ስለ ውዴ አይደለም የተማርከው። ስለ ውዴ ነጭ ነገር ብቻ ከተማርክ የተማርከው ስለ ውዴ አይደለም። ስለ ውዴ ነጭም ቀይም መሆን የቻለ ሁለት ይሄኛው ይሄኛው ነው፣ ነጭ ነጭ ቀይ ነው አይባልም እኮ። ነጭ ቀይ አይባልም። ነጭም ቀይ ነጭ ነጭ ነው፣ ቀይም ቀይ ነው። ውዴ ግን ነጭም ቀይም ነው። ምን ታደርገዋለህ? እግዚአብሔር ይመስገን። ከአንተ ከኔ የሚለየው አምላክነቱ፣ ጌትነቱ፣ አባትነቱ፣ ንጉስነቱ፣ ፈጣሪነቱ፣ ውዴነቱ ይሄ ነው። እግዚአብሔር የተመሰገነ ይሁን። በኢሳይያስ መጽሐፍ ላይ ምን ብሎ ያስቀምጣል? ኢሳይያስ 9:9 ላይ ሄዳችሁ ብናየው እዛ ጋር ያለውን የውዴን አገላለጽ እንመልከት። ደግሞ በጣም የሚገርም ነገር ሆኖ ነው የምታገኘው። ኢሳይያስ 9:6 ላይ ምን ይላል? ሕፃን ተወልዶልናል ብሎ ሕፃን ብሎ አስቀምጦ ከዛ ደግሞ ኃያል አምላክ ደግሞ ይላል። ሕፃን ነው ብሎ ከላይ አለቅነት በጫንቃው ላይ ነው ካለ በኋላ ኃያል አምላክ ብሎ ደግሞ ይጀምራል። እግዚአብሔር ይመስገን። ሕፃን ተወልዶልናል። በመወለዱ ሕፃን ነው። አለቅነት ደግሞ በጫንቃው ላይ ነው ያለው። ስለዚህ ደግሞ ኃያል አምላክ ነው እንጂ። ስለዚህ ውዴን ስታየው በመወለዱ ሕፃን ስለሆነ ሁል ጊዜ ሕፃን እያደረግከው መኖር የለብህም። ውዴ ሕፃን ነው ብሎ ከተነገረ በኋላ የዛ ተቃራኒ ደግሞ ምን ይኖር ይሆን ብለህ ነው ማጥናት ያለብህ። ከዛ ጋራ ደግሞ ጽንፍ የሆነ ሌላ ደግሞ ውዴ የሆነው ምን አለ ብለህ ደግሞ ታጠናለህ እንጂ በቃ ሕፃን ነው እያልክ እድሜ ልክህን ብትኖር ውዴን አላወቅኸው። ከዛ ደግሞ ይቀጥልና ወንድ ልጅም ተሰጥቶናል ይላል። እግዚአብሔር ሁለት ልጅ አልሰጠንም። በዮሐንስ ወንጌል ምዕራፍ 3 ላይ አንድያ ልጁን እስኪሰጥ ድረስ ዓለሙን ወዷል የሚለው ይሄንን ወንድ ልጅ ነው። ሌላ መለኮት ነው የሰጠን ብሎ የሚታሰብ እሱ ትክክል አይደለም። አንድያ ልጁን እስኪሰጥ ድረስ የሚለው ይሄን ነው የሰጠን። ወንድ ልጅም ምን ሆኗል? ተሰጥቶናል። ይሄ ነው መለኮት። መቼም መለኮት እግዚአብሔር ወልድ የሚባል መለኮት ወንድ ልጅ ሊባል አይችልም። የተሰጠን ወንድ ልጅ ነው። ያንን ነው አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል የሚለው እንጂ መለኮት መለኮትን ሰጠን ማለት አይደለም። እግዚአብሔር አብ የሚባል መለኮት እግዚአብሔር ወልድ የሚባል መለኮት ሰጥቶናል፣ አንድያ ልጁን እስኪሰጠን ድረስ ዓለሙን ወዷል ማለት ወንድ ልጅን ወንድ ልጅ ሰጥቶናል ማለት ነው። ያን አካል ነው፣ ያንን ሰውነት ነው የሰጠን፣ የዓለሙን ሁሉ ኃጢአት የሚሸከም። እግዚአብሔር የተመሰገነ ይሁን። ወንድ ልጅ ተሰጥቶናል ብሎ ደግሞ አለቅነት በጫንቃው ላይ ይሆናል ይልና የዘላለም አባት ነው ደግሞ ይላል። ወንድ ልጅ ነው፣ በዚህ በኩል ደግሞ የዘላለም አባት ነው። ውዴ ነጭና ቀይ ነው የምንለው ለዚህ። አይ በቃ ልጅ ብቻ መባል አለበት፣ ልጅ ብቻ ነው መባል ያለበት፣ በቃ ወንድ ልጅ ብቻ በሉት። የዘላለም አባት የሚለውንስ ምን እናደርገው ሲባል እንዴት ይሆናል ይላሉ። እንዴት ሆኖ እንዴት ሁለቱንም መሆን ይችላል? ወንድ ልጅ ነው ብለን ስናበቃ እንዴት እሱ ራሱን ደግሞ ልጅ ነው ብለን ስናበቃ ወልድ ነው ብለን ስናበቃ እንዴት ደግሞ መልሰን ደግሞ ራሱን ደግሞ የዘላለም አባት እንላለን ብሎ ይጨነቃል። አይደለም፣ ነጩን አይደለም ቀይ በል የተባልከው፣ ውዴን ነው ነጭና ቀይ በል የተባልከው። እግዚአብሔር ይመስገን። ውዴ ነጭና ቀይ ነው ነው እንጂ የተባለው ነጩን ቀይ ነው በል ወይም ደግሞ ቀዩን ነጭ ነው በል አይደለም የተባልከው። ውዴ ግን ነጭ ብቻ አይደለም፣ ቀይ ብቻም አይደለም። ውዴ ነጭና ቀይ ነው። ስለዚህ ኢየሱስ ሕፃኑም ነው ኃያል አምላክም ነው። ኢየሱስ ወንድ ልጅም ነው የዘላለም አባትም ነው ኢየሱስ እንጂ ነጩ ቀይ ነው ቀዩ ነጭ ነው በል አልተባልክም። እነዚህ ሰዎች ነጩ ቀይ ነው በሉ ይሉናል አላልንም። እኛ ነጩ ቀይ ነው በሉም አላልንም፣ ቀዩም ነጭ ነው በሉ አላልንም። ውዴ ግን ነጭም ቀይም ነው ነው ያለው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ሕፃን የምንለው ወንድ ልጅ የምንለው እኮ በኋላ የሚመጣ ነገር ነው። ሕፃን የሚባል ነገር እኮ የዘላለም ሕፃን የለም። ይባረክ። ዮሐንስ ወንጌል ምዕራፍ 8 ላይ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 39 ላይ፣ 8:39 እንደዚህ ይላል። መልሰውም አባታችንስ አብርሃም ነው አሉት። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ሥራ ባደረጋችሁ ነበር። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ። እግዚአብሔር ይመስገን። ውዴ ተማሪ ነው። ዮሐንስ ወንጌል ምዕራፍ 13 ላይ ደግሞ ስንመጣ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ ደግሞ 13 13፣ እግዚአብሔር ይመስገን፣ ከ12 ጀምሬ ባነበው፣ እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ፣ እንዲህም አላቸው፣ ያደረግኩላችሁን ታስተውላላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብሁ እናንተ ደግሞ እርስ በርሳችሁ እግራችሁን ትታጠቡ ዘንድ ይገባችኋል። እግዚአብሔር ይመስገን። ውዴ ከአብ የሰማውን የሚናገር፣ ከአብ የሚማር ተማሪ ተደርጎ ተቀምጦ ከዛ ደግሞ ምን ሆኖ መጣ? ጌታና መምህር ተማሪም አስተማሪ። ይህ ወግ የተማረ እኮ ነው፣ ሁሌ የተማረ ነው። ስለ መምህር ሆኖ ደግሞ መጣ። እግዚአብሔር የተመሰገነ ይሁን። አይ ሁለት መምህር አለ እንዳንል ደግሞ በማቴዎስ ወንጌል ምዕራፍ 23 ላይ እንደዚህ ብሎ አስቀመጠ። ማቴዎስ ወንጌል ምዕራፍ 23፣ እግዚአብሔር የተመሰገነ ይሁን። ማቴዎስ ምዕራፍ 23 እንደዚህ አላቸው፣ ቁጥር 8 ላይ እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተ ሁላችሁም ወንድማማች ናችሁ አላቸው። መምህራችሁ አንድ ነው። ስለዚህ እኔ መምህርና ጌታና መምህር ነኝ ካለ ያ አንዱ መምህር ነው ኢየሱስ። ስለዚህ ኢየሱስ አንዱ መምህርም ነው፣ ደግሞ ደግሞ ተማሪም ነው። በጽዮን የሚቀመጥም ነው፣ በጽዮን የሚያስቀምጥም ነው። ሁልጊዜ ከእኛ ጋር የሚሆን ነው፣ ሁልጊዜ ከእናንተ ጋር አይደለሁም የሚልም ነው። የሚለምንም ነው፣ የሚለመንም ነው። እግዚአብሔር የተመሰገነ ይሁን። ሲለምን ሲጸልይ በጣም በአብዛኛው በጣም የሚገርማችሁ ነገር በአብዛኛው ከዚህ እውነት መሰረት ውጪ አካባቢ ስለ ኢየሱስ የሚነገረውን ስትሰሙ ሁልጊዜ ለማኝ ነው። ይኸው አባቱን እንደዚህ እያለ እየለመነ እየጸለየ አይታያችሁም? ይታየናል። እንዴት አይታየንም? እኛማ ሁለት ሁሉም ነው እኮ የሚታየን። የውዴ ነጭነቱም ቀይነቱም ይታየናል። ሲለምን ይታየናል፣ ሲለመንም ይታየናል። ችግሩ ምንድን ነው? ከዚህ እውነት ውጭ አካባቢ ያለው ስለ ውዴ ሲያስተምሩ ለማኝ ብቻ ተደርጎ ነው የሚነገርለት። ነገር ግን ያለ የሚለመነው አብ በሱ ነው ያለው። እግዚአብሔር ይመስገን። እኔ የምናገራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ፣ አባት ሆይ ብዬ የምለው አብ በእኔ የሚኖር ነው። ስለዚህ ይለመናል። ውሃ አጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር አለ። አንቺ ትለምኚው ነበር፣ የሕይወትን ውሃ ይሰጥሽ ነበር አለ። ዮሐንስ ወንጌል ምዕራፍ 14 ቁጥር 14 ላይ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ አለ። ማናቸውንም ነገር። ስለዚህ የማይችል ሆኖ አይደለም የሚለምነው፣ የማይችል ሆኖ አይደለም የሚለምነው። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ የሚል ነው። እኔ አደርገዋለሁ ብሎ እግዚአብሔር ይመስገን። እኔ አደርገዋለሁ የሚልም ነው፣ የሚለምንም ነው። ለምን? ውዴ ነዋ። ውዴ ነው። ውዴ ነጭና ቀይ ነው። አንድ ቦታ ላይ የምታስቀምጠው አይደለም።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ